ውድ የወግ ፕሮግራም ተከታታዮቻችን እንደምን ሰነበታችሁ? እንደተለመደው like፣ subscribe እና share በማድረግ የዚህ ቻናል ቤተሰብ ትሆኑ ዘንድ በክብር እንጠይቃለን። እነሆ በወቅታዊ ጉዳይ ላይ የተዘጋጀው የወግ ሀሳብ። ከድጡ ወደ ማጡ እየሆነ የመጣው ሀገራዊ ጉዳያችን ከዝምታ ይልቅ እንዴት እንዘልቀው ይሆን የሚል ሀሳብ ሊንሸራሸርበት የሚገባ ወቅታዊ ጉዳይ ነው። ይህንኑ ጉዳይ ታሳቢ በማድረግ ለዛሬ የሚኖረንን የወግ ሀሳብ ጉዞ በወቅታዊ ጉዳይ ላይ ማድረግ ምርጫችን ሆኗል። አምናን ሳለፍኩት እንዳይሆን እንዳይሆን ደግሞ መክረሚያዬን ዘንድሮ እንዴት ይሆን እንዳለው የአገሬ አዝማሪ፣ ከዚህ በፊት ተሻግረን የመጣናቸው ሀገራዊ ችግርና ፈተናዎች እየከሰሙ ከመሄድ ይልቅ እየተባባሱ ቀጥለዋልና በማናውቀው ነገ ውስጥ በተስፋ እንኖራለን ብሎ ማሰብ የማይቻለን እስከ መሆን ደርሷል። ዙሪያችን በእሾህ አጥር ታጥሯል። አብሮ የመኖር መርህ ተጥሶ በትንሽ በትልቁ መፋጀት ምርጫችን ሆኗል። የምንሰማቸውና የምናደምጣቸው ጉዳዮች ከሰው ስብዕና አፈንግጠው በአውሬ ስብዕና ውስጥ የሚጠለሉ ሲሆን እየታየ ነው። ችግር የለውም እያልን እንደዋዛ ያለፍናቸው ጉዳዮች ዛሬ ላይ በተደራጀ መንገድ መፈጸማቸው ተጠናክሮ ቀጥሏል። ነውርን ያለማወቅ ክፉ በሽታ በየቤታችን ጣራ ስር ያደፈጠ በመሆኑ አይደለም ለሌላው ለራሳችንም እንኳን የማንመለስ እስከ መሆን ደርሰናል። ነውርን የማያውቅ ሕዝብ ትምህርቱን በድንቁርና እየለወጠ መልካምነትን ሳይሆን ክፋትን የስልጣኔ መጨረሻ አድርጎ እየተጓዘበት ይገኛል። ባሳለፍናቸው ወቅቶች ኢትዮጵያውያን መገለጫችን ያልሆኑ ነውር ነገሮች ሲፈጸሙ ዝም ብለን በማየታችን በየአደባባዩ ችግሮቻችን ተጠናክረው ሲከሰቱ መታየት ጀምሯል። ኢትዮጵያውያን የተለከፍንበት ክፉ በማድረግ የመደሰት ሰይጣናዊ ድርጊት የሚለቀን መቼ ይሆን? ምድር በንጹሐን ደም እየጨቀየች የእንባ ሰቆቃ ጧትና ማታ እየተርከፈከፈባት በላባቸው የወዛቸውን ፍሬ የሚቀምሱ ምንዱባኖች ለሞት ግብር ተላልፈው እየተጨፈጨፉ የሚያልቁባት ለመሆን በቅታለች። ሰርክ ስለ ስደት አስከፊነት ሲነገር እንሰማለን። በርካታ ኢትዮጵያውያን በአሁኑ ወቅት ተገድለው ቤት ንብረታቸው ወድሞ በገዛ ሀገራቸው ለስደት ሲጋለጡ ግን ማስቆም አልቻልንም። ስራ አጥነትን ለመቀነስ ዘርፈ ብዙ ጥረት እየተደረገ ስለመሆኑም እንዲሁ ሲነገር ይሰማል። ከዚህ በአንጻሩ ግን ነባራዊ እውነቶቻችን የተማሩ ስራ አጦችን በማምረት ላይ ተጠምዷል። ስለ ሰላም መስፈን ጧት ማታ ከመናገር አልፈን በሚኒስቴር ደረጃ ተቋም እስከ ማዋቀር ደርሰናል። አብስተን የምንናገርለት የሰላም መስፈን ጉዳይ ግን ጭላንጭል ተስፋ ሳይኖረው ፋታ በሌለው የሰላም እጦት ቀውስ ከመታመስ አላዳንንም። አንድ ሁለት እያሉ ሲፈጸሙ ያየናቸው ግፍና በደሎች ሃይ ባይ አልነበራቸውምና ዛሬ ላይ የሰቆቃ ፍሬ ማጨድ ግዴታችን ሆኗል። በየቀኑና በየዕለቱ ንጹሐን ዜጎች የማይሞቱበት ቦታና ቀያቸውን ለቀው የማይሰደዱበት ጊዜ የለም። ኢትዮጵያውያን ስለምን ከራሳችን ነውር መታቀብ አቅቶን በእርግማን አለንጋ መገረፍ እጣችን ሊሆን በቃም። እነሆ ኢትዮጵያውያን የከፋው ጊዜ ከፊታችን ቀርቧል። የበርካቶች ደምና እንባ ያበቀለውን እየተመገብን በጤና እንኖራለን በሚል ማሰባችን ከንቱ ድካም ይመስላል። የአብሮነት ብሂላችን በመራራ እውነት ተተክቷል። የበርካቶች ማለቅ ሲቆረቁረን አልታየም። የበርካቶች መራብ ጠግበን ከመፈንጨት አላዳነንም። የበርካቶች መፈናቀል፣ ሜዳ ላይ መውደቅና መቸገር ሊሰማን አልቻለም። ክፉ መንፈስ ልባችንን የደፈነው በመሆኑ የሌሎች ወገኖቻችን ሞት፣ ስቃይና እንግልት ምንም የማይመስለን ከመሆን አልፎ የቤታችን በር እስኪንኳኳ እየጠበቅን እንገኛለን። ምድር ሳይጠብ የሰዎች ጭንቅላት በመጥበቡ በመተሳሰብ አብሮ ከመኖር ይልቅ መገፋፋት ምርጫችን ሊሆን በቅቷል። ነውር የምንለው አስፈላጊ እሴት ከውስጣችን የነጠፈ በመሆኑ ሰርቶ ማደግና ሰርቶ መለወጥ ሳይሆን ቀምቶ መበልጸግ በውስጣችን ተንሰራፍቷል። አረመኔያዊ ድርጊት መፈጸም እየተለመደ በመምጣቱ አሳዳጊ እናቶችና አባቶች እንዲሁም ምንም የማያውቁ ሕጻናት ያለ ሀፍረት በግፍ የሚጨፈጨፉበት ጊዜ ላይ ደርሰናል። ኢትዮጵያውያን የቆየው ባህላዊ ወግና ስርዓታችን ከውስጣችን ተንጠፍጥፎ አልቋል። ኢትዮጵያውያን አይደለም በጋብቻ ተሳስረን ቀርቶ እንግዳ ስንቀበል እንኳን ልዩ የአክብሮት እሴት እንደነበረን ማስታወስ ይቻላል። የአውሬ ባህሪ ተላብሰን እርስ በርስ የምንጠፋፋበትና የምንባላበት ይህ ወቅት ግን አይደለም ሌላ እንግዳ ሊያስጠጋ ቀርቶ በጋብቻ ተጣምረን እንኳን ያለ ሀፍረት የምንባላበት ጉዳይ ሲሆን እየታየ ነው። ነውርን ያለማወቅ ዘመናዊ ጉዞ እሳት ሆኖ እየለበለበን ይገኛል። ትላንት ከትላንት ወዲያም ሰዎች ተቀጥቅጠው በአደባባይ ሲገደሉ፣ ንብረትና ሀብት ያለ አግባብ ሲወድም፣ ዜጎች ወጥተው መግባት ሲቸገሩ እንደዋዛ እያየን አልፈናልና ዛሬ ላይ በተጠናከረ መልክ በብሔር ጥላቻ ታውረን ሰዎች ሲታረዱና ሲጨፈጨፉ ብናይ ብዙ መገረም አይገባም። በሀገራችን ግግና ጥርስ እያበቀለ ዳዴ ሲል የነበረው የዘረኝነት አስተሳሰብ ታዳጊነቱን ጨርሶ መጎርመስ ጀምሯልና በዚሁ ሳቢያ በየስፍራው መናከስና መጠፋፋት ተጠናክሮ ቀጥሏል። ዛሬ ላይ በአደባባይ ተንሰራፍቶ በገሃድ ለመታየት የበቃው የዘረኝነትን ችግኝ ውሃ አጠጥተውና ተንከባክበው ያሳደጉ መኖራቸውንም መዘንጋት አይገባም። ኢትዮጵያውያን ለመሆኑ የመከራ ዝናብ የሚዘንብብን እስከ መቼ ይሆን? የውጭ ጠላቶች ዘወትር ጥርሳቸውን የሚነክሱብን ሳያንስ እኛው በእኛው እየተባላን እርግማን የምናወራርደውስ እስከ መቼ ይሆን? አጭር በሆነው ሕይወትና ኑሯችን ውስጥ ዘላለማዊ ክፋት በመሰብሰብ ከፈጣሪ ፈቃድ ይልቅ የአጋንንት ወዳጅ ለመሆን በቅተናል። በእምነት መርህ እየተመራን ጧት ማታ በመረጥነው ሃይማኖት በኩል አካባቢ በሚንጥ ጩኸት ተሰባስበን እየጸለይን ስለምን ከፍቅር በላይ ጥል፣ ሰርክ የምንታመስበት ችግር ሊሆን በቃ በሚል መጠየቅ ያስፈልጋል። ልቦናችንን ከክፋት ሳናጸዳ በማስመሰል መሰባሰባችን ከበረከት በላይ እርኩሰት ሊያላብሰን እንደሚችል ሊገለጽልን ያልቻለው ለምን ይሆን? የአፋችን ፍሬና ያልተገባ ተግባራችን በተንኮል የተሞላ በመሆኑ ኢትዮጵያውያን ፈተናችን የከፋ መሆኑን አስቀድመን መገመት በተገባን ነበር። ብልህነት በሌለው ሕይወትና ኑሯችን ውስጥ የረገጥነው ድንጋይ መልሶ ተፈንቅሎ እንደሚጥል መገመት ያልቻልነው እንዴት ይሆን? ዛሬ ላይ በአደባባይ ሰዎች እድሜ ልክ ከኖሩበት ቀዬ እንዲለቁ ሲደረግ ዝም ብሎ በግብታዊነት ሳይሆን የተለያዩ ስራዎች ቀድመው ሲሰሩ እንደነበር የሚያመለክት ነው። ቀድመው አንድ ከሚያደርጉን ነገሮች በላይ ሊለያዩንና ሊከፋፍሉን የሚችሉ ጉዳዮች ትኩረት ተሰጥቷቸው ሲሰሩ ቆይተዋል። በብሔር ጥላ ስር እንድንከለል ከመደረግ አልፎ ክልላዊ መስመሮች አብሮነታችንን ለመነጠል ሆን ተብለው ተሰምረዋል። የአንድ ሀገር ዜጎች መሆናችን እየተሰበከ ከጀርባው ግን በቋንቋና በትምህርት በኩል የእውቀት ልዩነት እንዲፈጠር በትጋት ተሰርቷል። ለአንድ ሀገር እድገት ብንማርም አንደኛችን የገበየነው እውቀት የብሔር ማቶት የታሰረበት በመሆኑ ሌላኛችን አንብበን የማንረዳው ሊሆን በቅቷል። ሀገራዊ እውቀት የሚያስጨብጠን ግዕዝ ተንቆ የላቲን ቋንቋ እውቀታችንም መቀበሪያችንም ሲሆን እየታየ ነው። በብሔር ጥላቻ ተመረዘን ታሪካችንን አጉድፈን ቀድመን በተለያየ መንገድ እንድንጓዝ ተደርጓል። እንደ ሀገር ኢትዮጵያ የሚለውን እውነት አደብዝዘን እንደ ትምህርት ቤቶች ሁሉ ባንኮችን የመሳሰሉ የጋራ መገልገያዎችም ሳይቀር ብሔራዊ አንድነታችን ሳይሆን የአንድን ብሔር ስም ወክለው የተመሰረቱ ሆነዋል። ስልጣን እውቀትን መሰረት ባደረገ መልክ ሳይሆን ብሔርን መሰረት ባደረገ መልክ የሚደራጅ ሆኗል። የሚዲያ ተቋማት ሳይቀር በብሔር አደረጃጀት ተጠፍረው ታስረዋል። ሀገራዊ የቀን አቆጣጠራችን በየብሔረሰቡ ስሌት የሚመራ ሲሆንም እየታየ ነው። በሀገራችን አንድ ከሚያደርገን ጉዳይ በላይ ለልዩነታችን ምክንያት የሚሆኑ እንቅስቃሴዎች ሲሰራባቸው የቆየ በመሆኑ ዛሬ ላይ ነባር ኢትዮጵያዊ አንድነታችን የት ገባ ብሎ መጠየቅ ሞኝነት ይመስላል። ለመሆኑ አንድ እንሁን ብለን ብንነሳ እንኳን በልዩነት የተሰነጣጠቀውንና የተቦደሰውን ሀገራዊ ችግራችንን መልሰን መጠገንና መድፈን የምንችለው እንዴት ይሆን? በሀገራችን መሰረቱን የተጭበረበረ ፖለቲካ ላይ ያደረገ ትምህርት ግብረገብነት የሌለው በመሆኑ ከለውጥ በላይ ውድቀት ሊያከናንበን በቅቷል። በግብረገብነት ያልታገዘ እውቀት ባዶ በመሆኑ ከብልሃት በላይ ውድቀት መገለጫው ሲሆን እየታየ ነው። ግብረገብነት የጎደላቸው ምሁራንና ፖለቲከኞች ያለ በደልና ጥፋቱ በገጀራ ለሚጨፈጨፍ ሕዝብ ቁብ ሲኖራቸው አልታየም። እንደ ሰው በአግባቡ መኖር ሳይችል ቀርቶ በአግባቡ ግን ፍቃደ ሞቱን እንኳን የሚነፈግ ሕዝብ መጨረሻው ምን ይሆን? ግብረ ገብነት በሌለው ትምህርት ውስጥ ከመልካምነት በላይ ክፋት፣ ከሩህሩህነት ይልቅ ጭካኔ የሚጠበቅ በመሆኑ ከዚህ የባሰ እንጂ የተሻለ ተስፋ እናያለን በሚል መመኘት ከንቱ ድካም ከመሆን አልዳነም። ንጹሐንን ጨፍጭፎ ጀግና ሆኖ ለመኖር ማሰብ የት ያደርሰን ይሆን? ዘመንና ጊዜ በክፉ አድራጊዎች ሲሞላ ማየትና የሰው ልጅ በአውሬ ባህሪ ተለውጦ የገዛ ወገኑን በጭካኔ ሲጨፈጭፍ መመልከት ምን አይነት አለመታደል ይሆን? እንስሳት ሳይቀር እንዲህ አይነቱ አሳፋሪ የመጠፋፋት ድርጊት በማይፈጽሙበት በዚህ ወቅት የሰው ልጆች ይህን አሳፋሪ ታሪክ መርጠው በመስማማት አብሮ ለመኖር ሳይሆን በመጠፋፋት ለማለቅ ማሰባቸው አሳፋሪ ሆኖ ይመዘገባል። የበዛ ልዩነትን በማጥበብ ኢትዮጵያዊ አንድነትን ለማጠናከር ሳይሆን ኢትዮጵያዊ አንድነትን ለመሸርሸር የሚደረጉ ጥረቶች የሰንደቅ ዓላማ ቀለም ሳይቀር ልዩነት ፈጣሪ ሆነው ቀጥለዋል። የሰው ልጆች አስተሳሰብና አእምሮ በተገቢው መንገድ እስካልተሰራበት ድረስ ሀገር ለመገንባት የሚደረገው ጥረት ለስኬት ሊበቃ እንደማይችል መገመት ይገባል። ዘመናዊ ትምህርት የሰዎችን አስተሳሰብ በመቀየር ከአላዋቂነት ወደ አዋቂነት፣ ከጥፋት ወደ ልማት ካልቀየረ ጥቅሙ ምንድን ነው? ፊደል የቆጠረ ዜጋ በበዛበት ሀገር ጭካኔ፣ እኔ ብቻ ልኑር ባይነት፣ ስግብግብነት፣ አስመሳይነትና ሌብነት ሊንሰራፋ የቻለው በምን ምክንያት ይሆን? የምንገኘው በረፈደ ጉዞ ውስጥ ነው። ይህ አስከፊ ጊዜ እንዳይመጣ በርካቶች ባካችሁ ራሳችንን ቆም ብለን እንመልከት በሚል ወትውተዋል። ጥቂቶቻችንም አስቀድመን ሳይቃጠል በቅጠል እንዲሉ ማስተካከል ያለብንን እንድናስተካክልና ለሀገራዊ አንድነታችን ቀናኢ ልብ እንዲኖረን ጎትጉተናል። አብዛኛዎቻችን ግን ከወሬ በላይ የጥሞና ጊዜ አልነበረንምና ዛሬ የችግሩ ሰለባ ለመሆን ተገደናል። ኢትዮጵያውያን አይደለም በየፊናው ተነጣጥለንና ተለያይተን ቀርቶ አንድ ሆነንም እንደ ሀገር ፈተናችን የበዛ ሊሆን ችሏል። ለመሆኑ በዚህ ሀገር በታትኖ ለመኖር በሚደረግ ፍላጎት ውስጥ ልጆቻችን የሚማሩት መልካም ነገር ምን ይሆን? ዘረኝነትና የብሔር ፖለቲካ የመረዛት ሀገር እጣዋ በረዥም ጦር መወጋት ሊሆን በቅቷል። ሕዝቦቿን በገዛ ሀገራቸው ለፍቶና ጥሮ ግሮ መኖር ወንጀል ሆኖባቸው መገደልና መታደን እጣቸው ሆኗል። አሁን የቀረን ነገር የለም። ፈጣሪ በምህረቱ ይቅር ይበለን እንጂ በርካቶቻችን የፋሲካ በግ ስላለመሆናችን እርግጠኞች አይደለንም። አብዛኛዎቻችን ውለን ስላደርንና ለጊዜውም ቢሆን የችግሩ ሰለባ ስላልሆንን ምንም የማይመጣ ይመስለን ይሆናል። ሆኖም ግን ያለንበት ጊዜ በቸልታ ሳይሆን በጥንቃቄ ልናልፈው የሚገባ መሆኑን ማስመር ያስፈልጋል። መከራ ሲመጣ አይነግርም አዋጂ፣ ሲገሰግስ አድሮ ከተፍ ይላል እንጂ እንዳለው የአገሬ ገጣሚ ነገ ስለሚመጣው ነገር መገመትና እርግጠኛ መሆን አይቻልም። የገዛ ወገኖቹ ያለ ምክንያት ሲጨፈጨፉ የተመለከተ ሕዝብ ነገ ራሱ የችግሩ ሰለባ ላለመሆኑ እርግጠኛ ሆኖ መናገር አይችልም። ከዚህ ባለፈ ሁላችንም በዘረኝነት እሳቤ የተመረዘ ክፉ እሳቤያችንን አስወግደን ፈጣሪ ይህንኑ የመከራ ወቅት እንዲያሳልፍልንና ሀገራችንም ሰላም እንድትሆን በየሃይማኖታችን ጥላ ስር ተንበርክከን መጸለይ ይገባናል። ይህ ካልሆነ ግን ቀጣዮቹ ጊዜያቶች የጽልመት ጊዜያቶች ሆነው እንደሚጋረጡ መጠርጠር አያሻም። ውድ አድማጮች፣ ለዛሬ ያዘጋጀውላችሁ ይኸው ነበር። እንደተለመደው ከስንብቴ በፊት ግን እንዲህ ብዬ ላብቃ። እንቁራሪቶች ሲጮሁ ባህሩ ሁሉ የነሱ ይመስላቸዋል። ወንድዬ ካሳ ነኝ።